በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር አባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። መንግሥተ ሰማይ በእርሻው የዘራት ሰናፍጭን ትመስላለች። መንግሥተ ሰማይ በእርሻው የዘራ ሰናፍጭን ትመስላለች። የትምህርታችን ርዕስ ነው። የዛሬ የሰንበት በዓል የምናከብረው የሚነበበው ወንጌል የማርቆስ ወንጌል ምዕራፍ 4 ከቁጥር 24 እስከ 39 ያለው ኃይለ ቃል ነው። አዲስ ዓመት ከተቀበልን ሁለተኛው ሰንበት ነው ዛሬ። በዚህ ዕለት የምናየው ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ያስተማረውን ትምህርት እናያለን። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሆንልን። አሜን። መንግሥተ ሰማይ በእርሻው የዘራት ሰናፍጭን ትመስላለች። ይህንን አምላካችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ሰዎች በሚገባቸው ያስተማረው ትምህርት ነው። ገበሬውን በዘር በእርሻ እየመሰለ በሚያውቁት፣ በሚያዩት፣ በሚዳስሱት፣ በሚሰሩት፣ አዎ መድኃኒታችን ኢየሱስ ክርስቶስ የሚያስተምረው ትምህርት እንዲገባቸው በዘር በእርሻ በገበሬ መስሎ አስተምሯል። በዚችም በሰናፍጭ ምሳሌ፣ ሰናፍጭ ብዙ ምሳሌ ያላት እጽ እንደሆነች ዘር እንደሆነች እናያለን። እንዲሁም በሌላ ምሳሌ አምላካችን መድኃኒታችን ኢየሱስ ክርስቶስ አስተምሯል። በእርሾ እናቶችን፣ ሴቶችን አዎ በእርሾ መስሎ አስተምሯል። በሚገባቸው እርሾ ለሴቶች ቅርብ ነው። ነጋዴዎቹን በወርቅ በብር፣ ወርቅ ብር ለነጋዴ ቅርብ ነው፣ ያውቀዋል። በሚገባቸው ትምህርቱ የሚያስተምረው ትምህርት እንዲገባቸው በብዙ ምሳሌ እየመሰለ አስተምሯል። ዛሬም እግዚአብሔር አምላካችን፣ ዛሬም እግዚአብሔር አባታችን፣ ዛሬም እግዚአብሔር ፈጣሪያችን፣ ዛሬም እግዚአብሔር እረኛችን የሚያስተምረን በምሳሌ ነው። መንግሥተ ሰማያት አዎ በእርሻው የዘራት ሰናፍጭን ትመስላለች በሚል ርዕስ እንማማራለን። አምላካችን ቃሉን በልቦናችን ያሳድርብን። ሀገራችን ኢትዮጵያን ሰላም ያድርግልን። አሜን። ይህንን ኃይለ ቃል የምናገኘው በሉቃስ ወንጌል በማርቆስ ወንጌል ምዕራፍ 4 ቁጥር 31 ላይ፣ በሉቃስ ወንጌል ምዕራፍ 13 ቁጥር 31፣ በማቴዎስ ወንጌል ምዕራፍ 13 ቁጥር 31 የምናገኘው ኃይለ ቃል ነው። ነገ በዕለተ ሰንበት ወይም ዛሬ በሰንበት የሚነበበው የማርቆስ ወንጌል ምዕራፍ 4 ቁጥር 24 እስከ 39 ያለው ኃይለ ቃል ነው። ለእኛ ዛሬ ልንማማር የፈለግነው ግን ከቁጥር 31 ጀምሮ ያለውን ኃይለ ቃል የሰናፍጩን ምሳሌያዊ ትምህርት እንማማራለን። እግዚአብሔር አምላካችን እንዲያስተምረን የእሱ መልካም ፈቃድ ይሁንልን። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደዚህ ይላል። ካልእተ ምሳሌ አምጻሎሙ፣ ሁለተኛ ምሳሌ ወይም ሌላ ምሳሌ መሰለላቸው ይለናል። እንዘ ይብል ትመስል መንግሥተ ሰማያት ህጠተ ሰናፔ እንተነሥአ ብእሲ ወዘርአ ውስተ ገራህቱ። መንግሥተ ሰማይ ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ ኢየሱስ ክርስቶስ በእርሻው የሰናፍጭ ቅንጣት የሚዘራ ገበሬን ትመስላለች ይላል። አዎ ገራህት እርሻ፣ ገራህት ማለት እርሻ ማለት ነው ወገኖቼ። እርሻ ይህ ዓለም፣ አዎ ይህ ዓለም በእርሻ ይመሰላል ወገኖቼ። አዎ በእርሻ ይመሰላል። አንድም የገራህት ወይም እርሻ የኛ ልቦና ነው። በእርሻ ላይ ዘር ይዘራል። ዘሩ የእግዚአብሔር ቃል ነው። በእኛ ልቦና ላይ ዘር ይዘራል። የእግዚአብሔር ቃል ይዘራል። ማቴዎስ 13 ቁጥር 1 ጀምሮ ያለውን ስታነቡት በምሳሌ ያስተማረው ጌታችን መድኃኒታችን ኢየሱስ ክርስቶስ ዘሩ የት የት ላይ እንደወደቀ፣ አዎ መንገድ ላይ የወደቀ ዘር አለ። ሰዎች የጠቀጠቁበት አጋንንት ወደ ውስጥ እንዳይገባ፣ እንዳይበቅል፣ እንዳያድግ፣ እንዳይለመልም፣ እንዳያብብ፣ እንዳያፈራ ሰዎች የጠቀጠቁት፣ በአጋንንት ልቦና፣ በአጋንንት የተጠቀጠቀ ልቦና አለ። ቃሉን ወደ ውስጥ ተቀብሎ የማያስገባ። ይህንን ምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሯል። ስለዚህ መንግሥተ ሰማይ ሕገ ወንጌል ገበሬ በእርሻው የዘራት ሰናፍጭን ትመስላለች። ገራህት ልቦና። አዎ በእርሻ የተመሰለው ወገኖቼ፣ የመጀመሪያው በእርሻ የተመሰለው ይህ ዓለም ነው። ይህ ዓለም በእርሻ ይመሰላል። በሁለተኛው ደረጃ የእኛ ልቦና ነው፣ የሰዎች ልቦና ነው። አዎ እርሻ ገበሬው ዘሩን ሲዘራ ዘሩን ይቀበላል። መጀመሪያ ገበሬ መሬቱን ያለሰልሳል፣ ያርሳል፣ ይጎለጉላል፣ ይደለድላል፣ ያስተካክላል፣ ዘር እንዲቀበል ያደርገዋል። የሰዎች ልቦናም እንደዚሁ ነው። የተስተካከለ ልቦና እግዚአብሔር ይስጠን ወገኖቼ። የእግዚአብሔር ቃል ሁልጊዜ ይዘራል። መቀበል ያስፈልጋል። ወደ ውስጣችን ሊገባ ያስፈልጋል። አዎ ዘር ተዘርቶ መሬት ላይ በቅሎ አድጎ ለምልሞ አብቦ አፍርቶ ፍሬ እንደሚያፈራ ሁሉ የእግዚአብሔር ቃልም ወደ ሰዎች ልቦና፣ አዎ ወደ ሰዎች ልቦና እርሻ ገብቶ ሊበቅል፣ ሊያድግ፣ ሊያብብ፣ ሊለመልም፣ ሊያፈራ ያስፈልጋል። የንስሐ ፍሬ ያስፈልጋል ወገኖቼ። አዎ። ስለዚህ በእርሻ የተመሰለው የሰዎች ልቦና ነው ወገኖቼ፣ የኛ ልቦና ነው። አዎ እንግዲህ አባቶቻችን ሰናፍጭን በብዙ ምሳሌ ተናግረዋል። ይህንን ነው ዛሬ የምናየው። ሰናፍጭን በብዙ ምሳሌዎች መስለው ተናግረዋል። ከሕይወታችን ጋር እያገናኘን እናየዋለን። አንድም ሰናፍጭ ፍጽምት ናት፣ ፍጽምት ናት። ሰናፍጭን ታውቃላችሁ። ፍጽምት ናት ማለት ነቅ የላትም። አዎ ሰናፍጭ ከመፈጨቷ በፊት ፍሬዋን አይታችሁ ከሆነ ፍጽምት ናት። ነቅ ምንም ነገር የላትም። ፍጽምት ናት። ፍጽምት ናት ማለት ነቅ የላትም ማለት ነው። አዎ ነቅ የለባትም። ወንጌልም ነቃ ኑፋቄ የለባትምና ወንጌል ነቀፊታ የለባትም። አዎ ነቃ ኑፋቄ የለባትም። ለምን? ወንጌል ፍጽምት ናት ማለት ባለቤቱ ኢየሱስ ክርስቶስ ወደዚህ ዓለም መጥቶ በሰዎች መካከል ተገልጾ በአጭር ቁመት በጠባብ ደረት ተወስኖ ራሱ ያስተማረው ቃል ነው። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ ማስተማር ብቻ አይደለም፣ ራሱ በተግባር የተረጎመው፣ ራሱ እየተረጎመ እየኖረ ያስተማረው በተግባር ጾሙን ጾሞ ጾሙ ያለ ትምህርቱ እኮ ይሄ ነው ወገኖቼ። ጌታችን መድኃኒታችን ኢየሱስ ክርስቶስ ማስተማር ብቻ አይደለም። ዛሬ ብዙ ሰዎች እኮ ወገኖቼ የማይኖሩትን ሕይወት እንዲህ አድርጉ ይላሉ። ብዙ ሰዎች አሉ በሚዲያ ላይ የምናያቸው፣ አዎ መድረክ ላይ የምናያቸው ብዙ ተናጋሪዎች ያሉበት ነው። ነገር ግን ብዙ ተናግሮ ፍሬ የማያፈሩ ብዙዎች ናቸው። ጥቂት ተናግረው አባቶቻችን ብዙ ፍሬ ያፈሩ ነበረ። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሮ ዝም አላለም። የተናገረውን ነገር እየፈጸመ ያስተማረው ትምህርት ነው ወንጌል ማለት። ስለዚህ ነቃ ኑፋቄ የለባትም ወንጌል። አዎ ፍጽምት ናት ወንጌል። አዎ መድኃኒታችን ኢየሱስ ክርስቶስ አስተምሮ በተግባር እየተገበረ ነው። ያስተማረውን ትምህርት በተግባር እያሳየ ጌቴሰማኒት ገብቶ ጸሎቱን አስተማረን። አባቶቻችን ሐዋርያትን ደቀ መዛሙርቱን የጸሎት ስነ ስርዓቱን ያስተማረ ጌቴሰማኒ ገብቶ ነው። አዎ ጸልዩ፣ ወደ ፈተና እንዳትገቡ ጸልዩ ያለው ዝም ብሎ አይደለም፣ በትምህርት አይደለም፣ በቃላት ብቻ አይደለም ወገኖቼ፣ ራሱ ጸልዮ ነው። ጹሙ ያለን ገዳመ ቆሮንቶስ ገብቶ ነው፣ ራሱ እየጾመ ነው ወገኖቼ። አዎ ራሱ ያስተማረው ትምህርት ስለሆነ ወንጌልም ሕገ ወንጌልም ነቃ ኑፋቄ የለባትምና ፍጽምት ናት። አዎ የእሱ የራሱ ቃል ነው። ቃሉን በተግባር እየፈጸመ አዎ ያሳየበት ያስተማረበት ስለሆነ ወንጌል ፍጽምት ትባላለች። አዎ ቃሉ ፍጹም ነው። ሰማያዊው አምላክ ሥጋ ለብሶ ያስተማረበት፣ አዎ ትሕትናውን ያየንበት፣ ደቀ መዛሙርቱን ዝቅ ብሎ እግር ሲያጥብ ያየንበት፣ ፍቅርን ያስተማረበት፣ በተግባር ያየነበት ፍጽምት ናት ወንጌል። ስለዚህ የመጀመሪያው ሰናፍጭ ፍጽምት ናት። ምን ማለት ነው? ነቅ የለባትም። በዚህ ተመስላለች ሰናፍጭ። ወንጌልም ፍጽምት ናት። አዎ ነቅ የለባትም፣ ኑፋቄ የለባትም። ባለቤቱ ያስተማረው ትምህርት ስለሆነ ወንጌል ፍጹም ወይም ፍጽምት ይባላል ማለት ነው። ሌላው ሁለተኛው ሰናፍጭ ላይዋ ቀይ ውስጧ ነጭ ነው። ልብ በሉ ወገኖቼ፣ ስለ ሰናፍጭ ነው ዛሬ የምንነጋገረው። በእጃችሁ ያለች ምታዩዋት፣ ሰዎች ሲበሏት የምታስለቅስ፣ ነገር ግን ብዙ ምስጢር ያላት፣ ብዙ ትርጉም ያላት፣ ብዙ ምሳሌ የተመሰለላት ስለሆነች ስለ ሰናፍጭ የተመሰለችውን መንግሥተ ሰማያት ነው የምናየው። አዎ ስለዚህ ሰናፍጭ ላይዋ ቀይ ውስጧ ነጭ ነው። ወንጌልም በላይ ደማችሁን አፍሱ ትላለች፣ በውስጥ ግን ሕገ ተስፋ ናትና። ሕገ ተስፋ መንግሥተ ሰማያትን ነው የምትሰብከው። ስለ መብል ስለ መጠጥ አይደለም የምትሰብከው ወገኖቼ። አዎ ምድራዊ ተስፋን አይደለም የምትሰብከው። ጊዜያዊ የሆነውን ዓለም አይደለም የምትሰብከው። ስለ ቁሳቁሱ ነገር አይደለም የምትሰብከው፣ ስለ ሰማያዊ ነገር ነው። ስለዚህ ሰናፍጭ ላይዋ ቀይ ውስጧ ነጭ እንደሆነ ወንጌልም በላይ ደማችሁን አፍስሱ፣ እውነት እየመሰከራችሁ ኢየሱስ ክርስቶስ አምላክ ነው እያላችሁ መስክሩ፣ ደማችሁን አፍሱ፣ በሰማይ ዋጋ ታገኛላችሁ ትላለች ወንጌል። አዎ ደማቸውን አፍስሰው በዚች ኃይለ ቃል ወገኖቼ ደማቸውን ያፈሰሱ እውነት የመሰከሩ ይሄን ዓለም ጥለው የመነኑ ብዙዎች ናቸው፣ ብዙዎች ናቸው። አዎ ሰማዕት፣ አዎ ወካው ደሞሙ ደማቸውን ያፈሰሱ ሰማዕታት ብዙዎች ናቸው። እውነት የመሰከሩ ከሰማየ ሰማያት መውረዱን ከድንግል ማርያም መወለዱን ዙሮ ማስተማሩን መሰደዱን መከራ መቀበሉን ገዳመ ቆሮንቶስ ገብቶ መጾሙን መከራ መስቀል መሸከሙን መሞቱን ሞትን በሞቱ ድል ማድረጉን ማረጉን ዳግም መምጣቱን እየመሰከሩ ደማቸውን ያፈሰሱ ብዙዎች ናቸው፣ ብዙዎች ናቸው። ስለዚህ ደማችሁን አፍሱ ትላለች። አዎ ሰናፍጭ ልብ በሉ፣ ላይዋ ቀይ ውስጧ ነጭ እንደሆነ ሁሉ ደማችሁን ወንጌልም ደማችሁን በላይ ደማችሁን አፍስሱ ትላለች። በውስጥ ግን ሕገ ተስፋ ናትና። አዎ ውስጧ ነጭ እንደሆነች ሁሉ ሰናፍጭ ሕገ ተስፋ ናት። ስለ መንግሥተ ሰማያት፣ ስለ ላይኛው ቤት፣ ስለ ላይኛው ሀገር አዎ ነው የምትሰብከው። ሌላው ሰናፍጭ ጣዕሟ ምረሯን ያዘናጋዋል። ጣዕሟ ወይም መራርነቷን ያዘናጋዋል። ወንጌልም ተስፋዋ አዎ መከራዋን ያዘናገዋልና። ምን ማለት ነው? ልብ በሉ። ሰናፍጭ ጣዕሟ ተመልከቱ፣ በጣም መራራ ናት። መራርነቷን ግን የሚሸፍነው ምኑ ነው? አዎ ጣዕሟን መራርነቷን ያዘናገዋል። ጣዕሟ እንግዲህ ታቃጥላለች። ሰዎች እንባቸው ይቀድማል፣ ታቃጥላለች። ስለምታቃጥል መራርነቷን አዎ ያዘናጋዋል ማለት ነው። ይሸፍነዋል ማለት ነው። ሕገ ወንጌልም ተስፋዋ መከራዋን ያዘናጋዋልና። አዎ ሕገ ወንጌልም ተስፋዋ መከራዋን ያዘናጋዋል። አዎ ያዘናጋዋል። ተስፋዋ መከራዋን ያዘናጋዋል። ምን ማለት ነው? እንግዲህ መከራ አለ፣ ግን ተስፋ አለ። አዎ ወገኖቼ ተስፋ በማድረግ ነው ዛሬ የምንጾመው፣ የምንሰግደው፣ የምንጸልየው፣ የምንለምነው። ያላየነውን እግዚአብሔርን እንዳየን፣ ያላየናትን መንግሥተ ሰማያትን እንዳየን፣ ያልያዝናትን መንግሥተ ሰማያትን እንደያዝን። መንግሥተ ሰማያት እኮ አሁን በመንገድ በራሳችን በእጃችን እንዳለች አድርገን ነው እንገባለን ብለን አምነን ነው። ይሄ ነው ወገኖቼ። ስለዚህ ወንጌልም ተስፋዋ መከራዋን ያዘናጋዋልና መከራ ቢቀበል ስለ ወንጌል ብሎ ቢገረፍ ቢሰደድ መከራ ቢቀበል ግን ተስፋ ያደርጋል። ስለዚህ መንግሥተ ሰማያት እገባለሁ የማታልፈውን በሰው እጅ ያልተሰራች በዓይን የማትታይ የማትደሰስ የማትጨበጥ ረቂቅ የሆነችውን ዓለም እወርሳለሁ ብሎ ነው ሰው ተስፋ አድርጎ ነው ወገኖቼ። አዎ ተስፋ አድርገን ነው ወገኖቼ መከራ የምንቀበለው በሃይማኖታችን። አዎ ሰዎች የሚገደሉት የሚሰደዱት በኦርቶዶክስነታቸው በሃይማኖታቸው ተስፋ ስላላቸው ነው። አዎ ስለዚህ በዚህ ዓለም ያለውን ያስረሳቸዋል ማለት ነው ወገኖቼ። እግዚአብሔር መከራውን ያስረሳልን ወገኖቼ። አዎ የእግዚአብሔርን መንግስት ማየት የምንጀምረው በዚህ ዓለም ያለውን መከራ ወገኖቼ፣ አዎ የእግዚአብሔርን መንግስት ካየን ነው በዚህ ዓለም ያለውን መከራ ምንረሳው ምንንቀው። አዎ ሌላው ሰናፍጭ ቁስለ ስጋን ታደርቃለች። ይህንን ሁላችሁ ብዙ ሰዎች የሚያውቁት ነው። ሰናፍጭ ቁስለ ስጋን ታደርቃለች። የቆሰለን የስጋ ደዌ ታደርቃለች። ሰናፍጭ ከተደረገበት ያ ቁስል ይደርቃል። ልብ በሉ። ሰናፍጭ ቁስለ ስጋን ታደርቃለች፣ ወንጌልም ቁስለ ነፍስን ታደርቃለችና። ቁስለ ነፍስን ታደርቃለች። ንስሐ ግቡ ትላለች። መንግሥተ ሰማያት ቀርባለችና ንስሐ ግቡ ትላለች። አዋጅ ታውጃለች። አዎ ወገኖቼ ተስፋ ትሰጣለች። ተስፋ መንግሥተ ሰማያትን ታውጃለች፣ ትነግረናለች። ሰናፍጭ ቁስለ ስጋን እንደምታደርቅ ሁሉ መንግሥተ ሰማያትም ወይም ሕገ ወንጌል ወንጌልም ቁስለ ነፍስን ታደርቃለች። ወገኖቼ ነፍሳችን የቆሰለችው አዎ የምትደርቀው ስንማር ነው። አዎ ደጉን ከክፉ ለይተን ስናቅ ነው። ጽድቁን ከኃጢአት ለይተን ስናቅ ነው። ወገኖቼ ስለዚህ ቁስለ ነፍስን ታደርቃለች። ሌላው ሰናፍጭ ደም ትበትናለች። ደም ትበትናለች። አዎ ሰናፍጭ የሚመገቡ ሰዎች ደማቸው ይበተናል። ደም ትበትናለች ሰናፍጭ። ወንጌልም አጋንንትን መናፍቃንን ትበትናለችና። አዎ ወንጌልም አጋንንትን ትበትናለች፣ መናፍቃንን ትበትናለች። አዎ በማስተማር በመስበክ ቃሉን በመመስከር ትረታለች፣ መናፍቃንን ትበትናለች። ከወንጌል የበለጠ ምስክርነት የለም። ከቃሉ የበለጠ ምስክርነት የለም ወገኖቼ። አዎ አጋንንትም አዎ ይበተናሉ ይበተናሉ። ምክንያቱም ባለቤቱ ራሱ ያስተማረው ስለሆነ ይህ ቃል በሚሰበክበት ወቅት፣ ይህ ቃል በሚነገርበት ወቅት አጋንንት ይጮኻል። አዎ አጋንንት ይጨነቃል። አጋንንት ይሸበራል። ወንጌል ሲነበብ አይታችኋል ወገኖቼ። አዎ በሰዎች ላይ ያደረው ሰይጣን ይጮኻል፣ ያስጮኻል። አዎ ባለቤቱ አጋንንትን አዎ ያወጣበት መድረሻ ያጡበት በዛ በመቃብር ውስጥ እያደረ በመቃብር በዛ የሚያልፉትን በመንገድ የሚያልፉትን ድንጋይ እየነሳ ሰውን የሚፈነክት በመንገድ ሰዎች እንዳያልፉ ሰይጣን ተመልከቱ፣ ራቁቱን የሚኖር ከሰዎች ተገሎ የነበረውን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዛ ሄዶ ያን ሰው አዎ ከአጋንንት ነፃ አድርጎ እሱ ላይ የነበረው አጋንንት ተሰብስቦ ወደ ባህር ወደ እሪያዎች ነው የገባው። እሪያዎቹ እየዘለሉ ባህር ውስጥ ነው ሰጥመው የቀሩት። ተመልከቱ። አንዱ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መምጣቱም አጋንንትን ከሰው ልቦና ለማውጣት ነው። ከሰው ልቦና ለማባረር ወገኖቼ። አዎ ስለዚህ ክብር ምስጋና ይግባውና ወንጌልም ባለቤቱ ያስተማረው ቃል ስለሆነ ከሰዎች ልቦና አጋንንትን ያወጣል፣ መናፍቃንን አዎ ትበትናለች። ሕገ ወንጌል መናፍቃንን ትረታለች፣ አጋንንትን ታስጨንቃለች፣ ከሰው ልቦና ታወጣለች። ሌላው ሰናፍጭ ከምትደቆስበት ታዋሲያን አይቀርቡም። በጣም የሚገርም ነው ወገኖቼ። ሰናፍጭ ከሚደቆስበት አካባቢ ታዋሲያን፣ እነዚህ የተለያዩ ታዋሲያን ዝንቦች፣ የተለያዩ የእባብ ዝርያ ራሱ አይቀርብም። የተለያዩ ታዋሲያን አይቀርቡም። ሰናፍጭ አዎ ከምትደቆስበት ታዋሲያን አይቀርቡም። ወንጌልም ከምትነገርበት አጋንንት መናፍቃን አይቀርቡም ይላል። አዎ ሰናፍጭ ከምትደቆስበት ከምትዘጋጅበት አካባቢ አዎ ታዋሲያን እንደማይቀርቡ ሁሉ አጋንንትም ወንጌል በሚነገርበት፣ በወንጌል በሚነበብበት፣ ወንጌል በሚሰበክበት አጋንንት መናፍቃንም አይቀርቡም ይላል። አይቀርቡም። አንድም ሰናፍጭ ስትደቆስም ስትበላም ታስለቅሳለች። ልብ በሉ። ሰናፍጭ የሚበሉ የሚመገቡ ሰዎች እያለቀሱ ነው የሚመገቡት። በዓይናቸው እንባቸው እየወረደ ነው የሚመገቡት። ስለዚህ ስትደቆስም ስትበላም ታስለቅሳለች። የሚደቁሱ ሰዎች የሚያዘጋጁ ሰዎችም እያለቀሱ ነው የሚያዘጋጁ። ዓይን ታቃጥላለች፣ ትለበልባለች። ልብ በሉ። የሚመገቧት ሰዎችም እያለቀሱ እንባቸው እየወረደ ከዓይናቸው ይመገቧታል። አዎ ወንጌልም ይላል ሲማሯትም፣ ወንጌል ሲማሯትም ሲያስተምሯትም ታሳዝናለችና። ለምን? ጽድቁን ከኃጢአት ለይታ ስለምትናገር ስለምታስረዳ ወንጌልም አዎ ታሳዝናለችና ሲማሯትም ሲያስተምሯትም የሚማሯት ሰዎች እየተደነቁ እየተገረሙ ክርስቶስ ወደዚህ ዓለም መምጣቱን ለሰው ልጆች ብሎ የከፈለውን ዋጋ እያደነቁ ትህትናውን፣ አዎ ትህትናውን የምታስተምረን እኮ የሕገ ወንጌል ናት ወገኖቼ። በረት ላይ መተኛቱ፣ ድንግል ማርያም የምታለብሰው አጥታ ሰማይና ምድርን የዘረጋው ፍጥረታትን ሁሉ የሚመግበው ነገር ግን እንደ ድሃ እንደ ምስኪን ከብቶች በረት ላይ አዎ ክርስቶስ ፈጣሪ ሰማያት ወምድር ተገኘ ተወለደ ብላ የምታስተምር ሕገ ወንጌል ናት። ሕገ ወንጌል ናት። ስለዚህ ወገኖቼ አዎ ስትደቆስም ስትበላም እንደምታስለቅስ ሁሉ ወንጌልም ሲማሯትም ሲያስተምሯትም ታሳዝናለችና የሚያስተምሩ መምህራን የሚተረጉሙ ምስጢር አደላድለው የሚተረጉሙ አባቶቻችን በምናኔ ሁነው፣ አዎ በተመስጦ ሁነው፣ አዎ ወደ ምናኔ ትስባቸዋለች፣ ወደ ምናኔ ትወስዳቸዋለች፣ ወደ ትህርምት ትወስዳቸዋለች። ከዓለማዊው ፍላጎት ወደ ጽድቅ መንገድ ትመራቸዋለች። ስለዚህ ሲደቁሷትም ሲበሏትም እንደምታስለቅስ ሰናፍጭ ወንጌልም ሲማሯትም ሲያስተምሯትም ታሳዝናለች። አዎ ታሳዝናለችና ነው። ሌላው ሰናፍጭ ከበታቿ ያሉትን አትክልት ታመነምናለች። ሰናፍጭ ከበታቿ ያሉትን አትክልት ታመነምናለች። ለምን? ሰናፍጭ እንዲህ ጉች ያለች ናት። አሁን በታቿ ላይ ያሉት ጥቃቅን የሆኑ ሌሎች አትክልቶች ሌሎችን አታክልት ታመነምናለች። ለምን? ይሸፍናል ማለት ነው። ስለሚሸፍን እየቀጨጩ ነው የሚሄዱ ሌሎቹ ማለት ነው። ከስሯ ያሉ ብቃያዎች ካሉ እየመነመኑ እየመነመኑ ይሄዳሉ ማለት ነው። አዎ፣ ስለዚህ ሌሎችን አታክልት ታመነምናለች፣ ወንጌልም የመናፍቃንን ጉባኤ ታጠፋለችና። የመናፍቃንን ጉባኤ ታጠፋለችና። ማን? ወንጌል፣ ሕገ ወንጌል። አዎ፣ ሕገ ወንጌል የመናፍቃንን ጉባኤ ታጠፋለች። የእነ አርዮስ ጉባኤ የጠፋው በወንጌል ነው ወገኖቼ። አዎ፣ የእነ አርዮስ ጉባኤ የጠፋው፣ የእነ መቅዶንዮስ ጉባኤ የጠፋው በወንጌል ነው ወገኖቼ። አዎ፣ የመናፍቃንን ጉባኤ ታጠፋለች ወንጌል። የመናፍቃንን ጉባኤ ታጠፋለች። ሌላው ሰናፍጭ አንድ ጊዜ የዘሯት እንደሆነ በዓመት በዓመት ዝሩኝ አትልም። ተመልከቱ። አንድ ጊዜ ከዘሯት ዓመት ዓመት ዝሩኝ አትልም። ተያይዛ ስትበቅል ትኖራለች። ወንጌልም በ120 ቤተሰብ ተጀምራ እስከ ምጽአት ድረስ ስትነገር ትኖራለችና። አዎ፣ የተመሰረተችው በ120 ቤተሰብ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ መጀመሪያ ሐዋርያትን መረጠ፣ ሰብአ አርድእትን መረጠ፣ ቅዱሳት አንስትን መረጠ። 12ቱ ሐዋርያትን፣ 72ቱ አርድእትን፣ 36ቱ ቅዱሳት አንስትን በ120 ቤተሰብ፣ እነዚህ በ120 ቤተሰብ ይባላሉ። በእነዚህ 120 ቤተሰብ የተመሰረተች ናት ወንጌል። አዎ። ስለዚህ ወገኖቼ ሰናፍጭ አንድ ጊዜ የዘሯት እንደሆነ በዓመት በዓመት ዝሩኝ አትልም። ተያይዛ ስትበቅል ትኖራለች ማለት ነው። አንዴ የተዘርታለች፣ አንዴ የተዘራው ተያይዞ ሲበቅል ይኖራል እንጂ ሰናፍጭ በየዓመቱ እንደ ሌሎቹ አዝርዕት አይዘራም ማለት ነው። ልብ በሉ ወገኖቼ፣ ልብ በሉ። ወንጌልም አዎ በ120 ቤተሰብ የተመሰረተች እስከ ዕለተ ምጽአት ድረስ ስትነገር ትኖራለች። አዎ ስትነገር ትኖራለች ማለት ነው። ስለዚህ ወገኖቼ እንግዲህ መንግስተ ሰማያት ሕገ ወንጌል፣ ሕገ ወንጌል መንግስተ ሰማያት ገበሬ በእርሻው የዘራት ሰናፍጭን ትመስላለች። ገራህት የሰው ልቦና እርሻ በእርሻ የተመሰለው የሰው ልቦና ነው ብለናል። ሰናፍጭ ፍጽምት እንደሆነች ሁሉ ወንጌልም ነቃ ኑፋቄ የለባትምና ፍጽምት ናት። ለምን ሲባል አምላካችን መድኃኒታችን ኢየሱስ ክርስቶስ ባለቤቱ ያስተማረው ትምህርት ስለሆነ ንጹሕ ዘር ነው ብለናል። ስለዚህ የዛሬ ትምህርታችን ምሳሌያዊ ትምህርት በዚህ በሰናፍጭ ምሳሌ የተማርነው ትምህርት ነው። ይበቃናል። እግዚአብሔር አምላካችን ቃሉን በልቦናችን እንዲዘራ፣ አዎ በልቦናችን ተዘርቶ በቅሎ ለምልሞ አብቦ አፍርቶ ፍሬ እንዲያፈራ፣ አዎ የንስሐ ፍሬ እንድናፈራ ወገኖቼ እግዚአብሔር ያዘናል፣ እግዚአብሔር ይነግረናል። ስለዚህ ይህንን ነው ዛሬ ያየነው። ወይእቲ ትንእስ ይላል። ምን ማለት ነው?
እምኩሉ አዝሪት ስትዘራ ከአዝሪት ሁሉ ታንሳለች። ወሶበ ልህቀት ተአቢ እምኩሉ አህማላት ባደገች ጊዜ ግን ይላል ከአዝሪት ሁሉ ትበልጣለች። እንደሷ ካሉ ከወፍ ዘር ከጎመን ዘር ወትከውን ዕፀ አባየ ደግ ዕፅ ትባላለች። አዎ ደግ ዕፅ ትባላለች። አንደኛ በዓመት በዓመት ዝሩኝ አትልም። ሁለተኛ ካደገች በኋላ እንደ ሌሎቹ እንደ ጎመን ዘር ለምሳሌ ወዲያው ፍሬውን ካፈራ በኋላ ይደርቃል። እንደ ሌሎቹ አዝሪት አይደለችም። ስለዚህ እምኩሉ አህማላት አለ። ባደገች ጊዜ ግን ከአዝሪት ሁሉ ትበልጣለች። እንደሷ ካሉ ከወፍ ዘር ከጎመን ዘር ወትከውን ዕፀ አባዬ ደግ ዕፅ ትባላለች። እስከ ይመጹ አዕዋፈ ሰማይ ወያጸልሉ ታሕተ አዕጹቂሃ አዕዋፍ መጥተው ማረፊያ መሳፈሪያ ዛፍ እስኪያደርጓት ድረስ ይላል። አዎ ምን ማለት ነው? እንግዲህ ሲተረጉሙ አባቶቻችን ከሁሉ ወንጌል ስትነገር ከሁሉ ታንሳለች። ልብ በሉ። ወእምኩሉ ትንእስ የተባለው ወንጌል ስትነገር ከሁሉ ታንሳለች። በ120 ቤተሰብ መጀመሯን አዎ የሚያመለክት ነው። ትንእስ ያለው ለዛ ነው። በጉባኤ በተነገረች ጊዜ ግን ከሕግጋት ሁሉ ትበልጣለች። መምህራን ሲተረጉሙ ሲተነትኑ፣ አዎ ከሕግጋት ሁሉ ትበልጣለች ሕገ ወንጌል ማለት ነው። ስለዚህ አምላካችን ልዑል እግዚአብሔር በሕጉ ጸንተን እንድንኖር ቃሉ በልቦናችን እንዲዘራ ፍሬ እንዲያፈራ የእሱ መልካም ፈቃድ ይሁንልን። ወገኖቼ ንስሐ እንግባ። ወገኖቼ በያላችሁበት ንስሐ ግቡ። አዎ ከዚህ አስጨናቂ ጊዜ ነው ወገኖቼ። ዘመኑ ክፉ ነው። ጊዜው ክፉ ነው። ክፉ የሆነው ደግሞ እኛ ነን። እኛ ከፋን። አዎ እኛ ስለከፋን ዘመናችንን ክፉ አደረግነው። ለሰው ልጆች የተሰጠን በረከት ወገኖቼ ክፉ አደረግነው። ስለዚህ ክፉ ነገር የምንሰማበት፣ ክፉ ነገር የምናይበት፣ በጎ ነገር ማናይበት፣ የሰው ልጆች ማይደሰቱበት ጊዜ ዘመን ላይ ነው የደረስነው። አሰቃቂ ጊዜ ላይ ነው የደረስነው። ስለዚህ በያለንበት ንስሐ መግባት ያስፈልጋል ወገኖቼ። አዎ መንግሥተ ሰማይ በእርሻው የዘራት ሰናፍጭን ትመስላለች ብለን ነው የተነሳ ነው። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ቅዱሳን ሁሉ እንደየደረጃቸው እንደየክብራቸው ሁላችንን ይባርኩን ይቀድሱን። በያላችሁበት ሰላማችሁን ያብዛ። ሀገራችንን አሁንም ኢትዮጵያን ሰላም ያድርግልን፣ ሰላም ያድርግልን። በቃችሁ ይበለን። አሜን።